ሰላም ጤና ይስጥልኝ። ዶክተር ትንሳኤ ነኝ። በዛሬው ቪዲዮ ስለ ጉበት ማጽዳት ወይም liver detox የምናወራ ይሆናል። ጉበት በሰውነታችን ውስጥ ከሚገኙ ትልቁ የሰውነታችን የውስጠኛ ክፍል ነው። ከቆዳችን በመቀጠል ትልቁ የሰውነታችን የአካል ክፍል ነው እና ክብደቱም 3 ፓውንድ ያህል ይመዝናል። በሰውነታችን ውስጥም የሚያከናውናቸው ብዙ ተግባራት አሉ። እነዚህም ወደ 500 ያህል ተግባራት ናቸው። ከእነዚህም ውስጥ ዋናው ስራው ደግሞ detoxification ወይም neutralization ማለት ነው። ይህም ማለት ለሰውነታችን ጎጂ የሆኑ ኬሚካሎችንና መርዞችን ሰውነታችን እንዳይጎዱ በማድረግ ከሰውነታችን ማስወገድ ነው ዋናው ስራው። ታዲያ በዛሬው ቪዲዮ የምንመለከተው ይህ ጎጂ የሆነ ኬሚካሎችንና መርዞችን ከሰውነታችን የሚያስወግድልንን አካል ራሱን detox ማድረግ እንችላለን ወይስ የምንችል ከሆነ እንዴት ነው የምናጸዳው እና ሌሎች የተፈጥሮ እጽዋት ለዚህ የሚጠቅሙ አሉ ወይ የሚለውን እና በመጨረሻም አብራችሁኝ እስከ መጨረሻው ከቆያችሁ የምነግራችሁ ተጨማሪ tip ኦች ይኖራሉ። አሁን በቀጥታ ወደ ዛሬው ነጥባችን የምንሄድ ይሆናል። ጉበት ከሰውነታችን የአካል ክፍሎች በተለየ መልኩ ቢጎዳም እንኳን፣ ማለትም አንድ አራተኛው ያህል እንኳን ቢቆረጥ ወይም ቢጎዳ regenerate ወይም በድጋሚ ሙሉ በሙሉ ማደግ የሚችል የሰውነታችን የውስጠኛ የአካል ክፍል ነው። ስለዚህ ማንኛውንም የምንመገበውን የምንጠጣውን በማጣራት ጎጂ የሆኑ ንጥረ ነገሮችን ጎጂ ወዳልሆነ ነገር በመቀየር እና በማጣራት ከሰውነታችን ማስወገድ የመጀመሪያውና ዋነኛው ስራው ነው። በተጨማሪም ይህን የሰውነታችን ክፍል በተሻለ ሁኔታ እንዲሰራ ማገዝ ይቻላል። ታዲያ ጉበታችንን ራሱን detox ማድረግ ወይም ማጽዳት እንችላለን ለሚለው ጥያቄ መልሱ ጉበትን detox ማድረግ አይቻልም የሚለው ነው። ነገር ግን ማድረግ የምንችለው ምንድን ነው? ጉበታችን እንዳይጎዳና በተቀላጠፈ መንገድ የማጽዳት ስራው እንዲሰራ ግን መርዳት እንችላለን። ግን ደግሞ detox ያደርጋሉ ብለን የምንገዛቸው መድኃኒቶች detox የሚያደርጉ የሚመስለን ነገር ግን detox የማያደርጉ መሆኑን የምነግራችሁ በሶስት ዋነኛ ምክንያቶች ነው። አንደኛ፣ እነዚህ ምርቶችን ገበያ ላይ በቀላሉ ብናገኛቸውም እንደ ምግብና እንደ ሌሎች ማንኛውም መድኃኒቶች በምግብና መድኃኒት ቁጥጥር አስተዳደር ወይም Food and Drug Administration በደንብ ተረጋግጠው ፍቃድ ያገኙ አይደሉም። በሁለተኛነት ደግሞ በቂ በሆነ በሳይንሳዊ መረጃና ጥናት የተደገፉ አይደሉም። ሶስተኛው ምክንያት ደግሞ ከጥቅሙ ጉዳቱ ሊያመዝን ይችላል እና ከምንወስዳቸው ሌሎች መድኃኒቶች ጋርም በመዋሃድ ሊጎዳን ስለሚችል በእነዚህ ሶስት ምክንያቶች ጉበታችንን ያጸዳል የሚለውን ጽንሰ ሀሳብ ውድቅ ያደርገዋል ማለት ነው። ታዲያ እንዴት ነው ጉበታችንን detox ማድረግ የምንችለው ወይም ደግሞ ራሱን እንዲያጸዳ ልንረዳው የምንችለው? አንደኛ ቫይረሶችን ማስወገድ ነው። ሁለተኛ ክብደት ወይም ውፍረትን በመቀነስ፣ ሶስተኛ ደግሞ የአልኮል መጠጥን በማቆም ወይም በመመጠን፣ አራተኛ መደበኛ የሆነ የአካል ብቃት እንቅስቃሴ ማድረግ፣ አምስተኛ ጤናማ የሆነ የአመጋገብ ስርዓት በመከተል ጉበታችን ጤናማ በሆነ መንገድ እንዲሰራ ልናግዘው እንችላለን። ሌላው የምነግራችሁ tip ደግሞ የተፈጥሮ herb ወይም እጽዋት ናቸው። አንደኛው milk thistle ይባላል። ይህም silybin የሚባል component ስላለው ይህ silybin ደግሞ በተፈጥሮ anti inflammatory ነው ወይም ጸረ ብግነት ነው። ስለዚህ በአልኮል፣ በቫይረስ ወይም በተለያዩ ምክንያቶች የተፈጠረን የጉበት መቆጣት ጋብ ለማድረግ የሚረዳ በመሆኑ በተወሰነ መልኩ ሊጠቅም ይችላል። ሁለተኛው ደግሞ turmeric ወይም እርድ ነው። ይህም ወርቃማው ቅመም በመባል ይታወቃል። ብዙ ጥቅሞች አሉትና ይህም ከፍተኛ የሆነ ጸረ ብግነት ባህሪ ስላለው ለብዙ ችግሮች ይጠቅማል። እና ዋናው ነጥብ ስለ liver detox ወይም የጉበት ማጽዳት ማወቅና መረዳት ያለባችሁ ጉበትን ማጽዳት እንደማይቻል ነው። ነገር ግን ጉበታችን በተሻለ መልኩ እንዲሰራና እንዲያጸዳ ወይም ጎጂና መርዛማ ኬሚካሎች እንዲያስወግድ ማገዝ የምንችልበት ከላይ የጠቀስኳቸው ነጥቦች በአጽንኦት በመጠቀም የጉበታችን ጤና መጠበቅ እንችላለን። እንደዚህ አይነት ጠቃሚ የሆኑ የጤና መረጃዎች እንዲደርሶ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ሰላም ለእናንተ ይሁን።